ላላገቡት መጀመሪያ ምርጫቸው ላይ መጠንቀቅ አለባቸው። ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት ለጋብቻም ስትፈልጋት ምኗን ነው የወደድካት? ይሄ ከባድ ጥያቄ ነው። Understand ሊያረጋት ይገባል፣ ሊገረምባት ይገባል። ከዛ ሲገቡ ትዳር ውስጥ ደግሞ romance ብቻ ያለበት ሌላ ዓለም expect ማድረግ የለባቸው። Challenge ኦች አሉ፣ conflict አለ። Romantic የሆነው ፍቅር ልትንከባከቢው የሚገባ ፍቅር ነው። አብሮ መውጣት፣ ጊዜ ማሳለፍ። ልጆች ወልደው ከሆነ የተፋቱት ባይፋቱ ጥሩ ነው። ከተፋቱ ግን በጣም መጠንቀቅ አለባቸው። ከተፋታ ቤተሰብ የተገኙ ልጆች ማለት ነው። ልጆቹ ላይ ጭንቀት፣ depression፣ በቀላሉ መረበሽ። የልጆቼ እናት ብጎዳት የዛ ልጆቼን ነው የምጎዳው። መጀመሪያ ትዳር የመፍረስ chance ኡ 50% ነው በዓለም ዙሪያ። ግን ሁለተኛ ትዳር ደግሞ ኖሯቸው በጣም ጥሩ ትዳር ያላቸው ሰዎች ደግሞ አይቻልም። ጥበበኛ ከሆነች በደንብ አድርጋ መያዝ ትችላለች ትዳሩን፣ ክብሩን የምትጠብቅለት፣ በቃ በየቀኑ የፍቅር ቃላት የምትፈልግ queen ደግሞ አለች። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ ከሌላ ወንድ ጋር ሳታወዳድረው ንጉስ አርጋ ካየችው፣ እሱ ንግስት አድርጎ ካያት በጣም ቆንጆ ኑሮ ይኖራሉ። Honor አንዳንድ ቤት እኮ ስትገቢ ትደነግጫለሽ። ባሏን እንዴት እንደምታከብር። እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። ይሄ romantic የሆነ ህይወት፣ የፍቅር ህይወት። Compatibility የሚባለው መጣጠም፣ ከመጋባታቸው በፊት compatible ነን ወይ ብሎ የእሷን background አጥንቶ የእሱን background አምጥቶ፣ ሁለት የተለያዩ ሰዎች አንድ ሊሆኑ ስለሆነ እሱን መጣጣማቸውን check ማድረግ አለባቸው። Number one የፍቺ ምክንያት communication ነው ይባላል በዓለም ዙሪያ። ቁጥር አንድ መግባባት ነው። ስለዚህ communication style ን ማስተካከል፣ conflict ሁሌ ይፈጠራል፣ ግን conflict resolution method ኦችን ማዘጋጀት፣ እንዴት ችግሮች ሲኖሩ እንዴት መፈታት እንዳለባቸው። አንዱ መሰረታዊ ነገር listening ነው። አሁን ባልና ሚስት ቁጭ ብለው እያወሩ ነው አይደለም? እሷ ምንድን ነው ልትለኝ የፈለገችው ብሎ ማዳመጥ አለበት። What is she trying to say? ልቧ ውስጥ ምንድን ነው ያለው? ልትነግረኝ የፈለገችው ነገር ምንድን ነው? ምን እያለች ነው ብሎ ከልቡ ቁጭ ብሎ ሊያዳምጣት ያስፈልጋል።
ለማስረዳት ከመሞከር ማለት
ለመሞከር፣ እሷን ለማሳመን እንዲህ ነው እኮ ወይም ደግሞ መፍትሄ ለማምጣት ከመሞከር እሷን truly, deeply, sincerely understand ሊያደርጋት መሞከር አለበት። እሷም ደግሞ እሱን understand ልታደርገው ልታዳምጠው ይገባል። ምንድን ነው የሚፈልገው? ፍርሃቱ ምንድን ነው? ጭንቀቱ ምንድን ነው? ፍላጎቱ ምንድን ነው? Ambition ኑ ምንድን ነው? Communicate ከተደራረጉ አብዛኛው ችግር ተወግዷል። ባናኗራቸውም compatible ከሆኑ ማለት ለምሳሌ ልጆች አሉ። እሷ ልጆቿን take care ታደርጋለች እንበል፣ እሱ busy ነው እንበል፣ ልጆች ይሰራል። እሱ ሲሰራ ሻይ ታቀርብለታለች፣ እሷ ልጆቿን ያግዛታል። በአንዱ የጎደለውን እንዲሞላ ማድረግ ነው። ስለዚህ compatibility ያስፈልጋል። በኋላ እኔ psychology ምሰራ paper ን የጻፍኩት divorce ላይ ነበር። Divorce ላይ pulling እና pushing factors አሉ። Pulling factor እንዲህ ስቦ የሚያለያይሽ ነው። ስቦ ከውጭ የሚያለያይሽ ነው። Pushing factor ከውስጥ ሆኖ የሚገፋሽ ነው እንድትለያይ። ላላገቡት መጀመሪያ ምርጫቸው ላይ መጠንቀቅ አለባቸው። ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት ለጋብቻም ስትፈልጋት ምኗን ነው የወደድካት? አይኗን፣ ከንፈሯን፣ ጥርሷን፣ ቁመናዋን ወይስ ውስጧን? ይሄ ከባድ ጥያቄ ነው። ምክንያቱም ውስጧን መውደድ አለበት። Understand ሊያረጋት ይገባል። ሊገረምባት ይገባል። የተሰራችበትን ስሪት፣ ውስጧን፣ ማንነቷን ተረድቶ ሊወድላት ይገባል። ስለዚህ ምርጫ ላይ በ physical appearance ሴቷን በቃ ቁመቱ፣ አፍንጫው፣ ጠይምነቱ ምናምን ብላ አይደለም ማግባት ያለባት። እሷ ደግሞ እሱን personality ውን በደንብ ማወቅ አለባት እና መጀመሪያ ምርጫ ላይ በጣም መጠንቀቅ አለባቸው። ከዛ premarital counseling አለ። Premarital counseling ቅድመ ጋብቻ counseling ነው። ሄደው counseling ማግኘት አለባቸው እና counsel ይደረጋሉ። ለትዳር ready ናቸው ወይ? የሚኖሩበት ቤት አላቸው ወይ? ሲጋቡ አብረው የሚኖሩበት ነገር አለ?
ቅድም ያልናቸው መግባባት ይችላሉ፣ compatible ናቸው፣ የእውነት እነዚህ ሰዎች ባልና ሚስት መሆን ይችላሉ የሚለው ከጋብቻው በፊት counseling ያስፈልጋቸዋል። ከዛ ሲገቡ ትዳር ውስጥ ደግሞ ይሄ አበባ የተነሰነሰበት፣ ሽቶ የተርከፈከፈበት፣ ቀይ ምንጣፍ የተነጠፈበት፣ romance ብቻ ያለበት ሌላ ዓለም expect ማድረግ የለባቸው። Challenge ኦች አሉ፣ conflict አለ። እንኳን በሁለት ሰዎች መካከል interpersonal conflict እና እኔ ውስጥ intrapersonal conflict አለ። ግን conflict ኡ ሲኖር እንዴት ነው resolve የምናደርገው? አለመግባባት ሲኖር እንዴት እናድርገው? ራሱ conflict resolution ላይ okay፣ conflict በሚኖርበት ጊዜ እዛች ቦታ ሄደን የሆነ ቦታ ቁጭ ብለን የምናወራው ብለው እንዴት handle እንደሚያደርጉት ቀድሞ ማዘጋጀት አለባቸው። Romantic የሆነው ፍቅር ልትንከባከቢው የሚገባ ፍቅር ነው። አብሮ መውጣት፣ ጊዜ ማሳለፍ፣ እንደዚህ የተለያዩ ነገሮችን አድርገው ትዳርን አስውበው በጣም ቆንጆ አድርገው መኖር ይችላሉ። Divorce ን፣ ፍቺን በፍጹም አማራጭ አድርገው ሊያቀርቡት አይገባም። ከባድ ነው።
ፍቺ ነው የሚያስፈልገው የሚባልበት የመጨረሻ አማራጭ ሆኖ የሚቀርብበት ጊዜ አለ።
መጽሐፍ ቅዱስ መፍታት እንደማትችይ ነግርሽና ከዝሙት በስተቀር ይላል። እቺ exception ነች። ስለዚህ አሁን አንዲት ሴት ባሏ የሚያመነዝር ከሆነ ይቅርታ እያደረገችለት መኖር ትችላለች፣ መብቷ ነው። ወይም እንደዛ አድርጎ ይቅርታ ጠይቆ የሚኖር ከሆነ ይቅርታ አድርጋለት መኖር ትችላለች። ዝሙት ግን ትልቅ የፍቺ ምክንያት ነው። ማለት ቤተ ክርስቲያን ሄዳ ዝሙት አለ ብላ መፍታት መብቷ ነው።
በቃ ይሄ መጨረሻ ነው ብለህ፣ አይ በቃ ብቻሽን ኑሪ ወይ ብቻህን ኑር ብለህ የመከርክበት ጊዜ አለ ወይስ ከመጨረሻው ድረስ እንዲሞክሩ ጥግ ድረስ ሂዱ ትላለህ?
አንዳንድ ጊዜ በጣም weird ነው አምለሰት፣ በጣም weird ነው። ለምሳሌ አንዲት ሴት መጥታ ባሏን አስቀምጣ ስምንት ሴቶች በስም ቆጥራልኛለች። ከባሏ ጋር የተኙ የምታውቃቸው ከሊት ከሊት እሱ እያለ አልተቃወምም።
አመነበት።
ስምንቱም በዝርዝር፣ ሁለቱን አብሯቸው ኖሯል በስነ ስርዓት አስቀምጦ ምናምን። አሁን ይሄ ሆኖ እያለ ግን ሶስት ትናንሽ ልጆች አሏቸው። ያለቅሳል ልጁ፣ ይወዳታል። በ counseling method ሳይሆን እንደ ወንድም ምንድን ነው የምታደርገው ብዬዋለሁ። የሚገርመው ነገር ግን ይቅርታ አደረገችለት እና ትዳራቸው ቀጠለ። እኛ በተቻለ መጠን እንዳይፈርስ ነው የምንፈልገው። ግን አንዳንድ ጊዜ ደግሞ abuse አለ፣ physical abuse አለ፣ ድብደባ አለ፣ ለነፍሷ ለሞት ሊያደርሳት የሚያሰጋ ነገር አለ። እንደሱ ሲሆን አይ ይሄ ትንሽ separate አድርጋችሁ ብታዩት ብለን ራሳችን recommend የምናደርግበት ጊዜ አለ። ምክንያቱም መሀል ላይ ልጅቷ ህይወቷ ሊያልፍ ይችላልና እሱ ስለሆነ የዛ ጊዜ ነው እንጂ እነሱ ፈቃደኛ እስከሆኑ ድረስ፣ ይቅር እስከተባባሉ ድረስ፣ even የዝሙቱም adultery ውም ራሱ እንዲያቆም ተመክሮ፣ እንዲተው ተመክሮ፣ ክብር እንዳልሆነ፣ ጀግንነት እንዳልሆነ፣ አራዳነት እንዳልሆነ ተመክሮ ከዛ ካቆመ ትዳራቸው ይቀጥላል።
ከፍቺ በኋላስ ምን አይነት ግንኙነት ቢኖራቸው ጥሩ ነው ብለህ ታስባለህ? ለልጆቹ?
ልጆች ካሉ በተለይ በጣም በጣም መጠንቀቅ አለባቸው። ልጆች ወልደው ከሆነ የተፋቱት ባይፋቱ ጥሩ ነው። ከተፋቱ ግን በጣም መጠንቀቅ አለባቸው። ለመሰለሽ እኔ ስላጠናሁት children of divorce ይባላል። Children of divorce ማለት ከፍቺ ቤት ከተፋታ ቤተሰብ የተገኙ ልጆች ማለት ነው። ልጆቹ ላይ ጭንቀት፣ depression፣ academic performance፣ የትምህርት አቅማቸው በጣም ማነስ፣ በቀላሉ መረበሽ፣ ከጓደኞቻቸው ጋር አለመግባባት፣ በደለኝነት፣ አንዳንዴ የተፋቱት ወላጆቻቸው ሁሉ በእነሱ ምክንያት ይመስላቸዋል። እንደዛ ብለው እንትን ይላሉ፣ ያስባሉ። ይሄ አሁን fight የሚያደርጉ ባልና ሚስቶች አይቻለሁ። በጣም fight የሚያደርጉና ልጆች አሉ መሀል ላይ፣ የአባታችሁ እንዲያርጉ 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 ትላቸዋለች። እሱ ጋር ሲሄዱ እናታችሁ እንዲያርጉ እንዲያርጉ፣ በቃ እየገደሏቸው ነው ያሉት። በጣም እየገደሏቸው ነው ያሉት። እኔ ያ knowledge ስለነበረኝ፣ የልጆቼም እናት ጥሩ ሰው ስለሆነች በጣም ነው የተጠነቀቅነው። እኛ ተለያየን ተለያየን፣ we are adults፣ የራሳችን ጉዳይ ነው። ልጆቻችን ግን ወደዚህ ዓለም ያመጣናቸው ላይ ግን በጣም መጠንቀቅ አለብን አለን።
አወራችሁበት ቁጭ ብላችሁ?
አወራን፣ በደንብ አወራንበት፣ በደንብ አወራንበት። ምንድን ነው ያደረግነው? እኔ ቅርብ ለነሱ በጣም የ5 ደቂቃ drive ርቀት ላይ ነው የምኖረው ሁል ጊዜ አፓርትመንት። ከዛ እኔ ጋ ይመጣሉ፣ እኔ ሄጄ pick አረጋቸዋለሁ፣ እንጫወታለን፣ እናወራለን፣ እኔ ጋ ያመሻሉ። ከዛ አደርሳቸዋለሁ እናታቸው ጋር። በዛ arrangement ኖርን። በፍጹም ስለ እሷ ምንም ነገር አልናገርም መጥፎ ነገር፣ እሷም በፍጹም ስለ እኔ መጥፎ ነገር አትናገርም።
ሌላ በጣም የሚገርመኝ ነገር አለ እዚህ ጋር አቋርጬ ልጠይቅ የምፈልገው። ባልና ሚስት እንደዚህ ይለያዩና በጣም ጥሩ relationship ይኖራቸዋል። በጣም ደስ የሚል የሚያስቀና። ባልየው መጥቶ እሷ ጋር ተለያይተው ማለት ነው ምሳውን ይበላል፣ ልጆቹ ጋር ይጫወታል፣ አንዳንድ ጊዜ ያድራል፣ ወይ እሷ ይዛቸው ትሄድና እሱ ቤት ትውላለች። ይህን ያህል መጓዝ ከቻሉ፣ ይህን ያህል ማውራት ከቻሉ፣ ይህን ያህል መግባባት ከቻሉ አንድ ቤት መኖር ለምንድን ነው ያስቸግራቸው ብዬ ራሴ እጠይቃለሁ ሁልጊዜ።
አይሆንም። አሁን እኛ ጋር አይሆንም፣ ወደፊትም አይሆንም።
ምኑ ነው የሚከብደው?
ተመልሶ አሁን እኔ ወንድምና እህት ሆነናል already። በቃ በፍጹም ይሄ የባልና ሚስት እንትኑ የለም፣ emotion ኑ የለም። ባል አርጋ ልታየኝ አትችልም፣ ሚስት አርጌ ላያት አልችልም። እንደ ወንድምና እህት ነው የምናወራው እና አይሆንም። ሌሎችም ቤተሰቦች እንደዚሁ ሚዲያ ላይ ቀርበው እንደዚህ ሲሏቸው ነግረውኛል እና ምን እንደሚሏቸው አይደለም ግን ደግሜ ልበለው፣ ይሄን ስንል ብትፋቱ ችግር የለውም፣ ወንድምና እህት ሆናችሁ መኖር ትችላላችሁ እኮ እያልን encourage እያደረግን አይደለም። Divorce painful ነው፣ በጣም መጥፎ ነው። በፍጹም በፍጹም መፈቀድ የሌለበት፣ እንዲሁ ሊያስቡት የማይገባ፣ እንደ ቅድም እንዳልነው abuse ከሌለ በስተቀር፣ ዝሙት ከሌለ በስተቀር ሊያስቡት የማይገባ ነገር ነውና እንዳይበረታቱ። አለመፋታቱ በጣም በቃ አማራጭ አድርገሽ ካላቀረብሽው እዛው ችግርን እየፈቱ ትዳርን ማለምለም ማስዋብ ደግሞ እግዚአብሔር የሚወደው ነገር ነው። ትዳር በጣም የሚወደው። ግድ ከሆነ ግን በዚህ አይነት መግባባት መኖር። እኔ እላለሁኝ እንደዚህ፣ የልጆቼ እናት ብጎዳት የዛ ልጆቼን ነው የምጎዳው። ቀጥታ እሷ ላይ የምወረውረው ነገር የሚያርፈው እሱ ልጆቼ ላይ፣ የራሴ ልጆች ነው የምደበድበው። እና ጤነኛ ደስተኛ እናት እንድትኖራቸው ነው የምፈልገው። እሷም ደግሞ የምታስበው እንደዛ ነው፣ ጤነኛ ደስተኛ አባት እንዲኖራቸው ነው። እና divorce በጣም መሆን የለበትም። ከሆነ ግን፣ የግድ ከሆነ ግን በዚህ አይነት መንገድ handle መደረግ አለበት። Second marriage ላይ ደግሞ ጥንቃቄ ያስፈልጋል። የመጀመሪያ ትዳር የመፍረስ chance ኡ 50% ነው በዓለም ዙሪያ። ሁለተኛ ትዳር የመፍረስ chance ኡ 75% ነው። Second ሁለተኛው የመፍረስ እድሉ በጣም ትልቅ ነው።
ጭራሽ ሁለተኛው? ምንድን ነው ምክንያቱ?
አንደኛ በፊት ፍቺ አለ፣ experience አለሽ። Experience ኡ ስላለ
ልምዱ አለ።
ልምዱ አለ።
እንደውም ፈሪ አያረግም ግን ፈሪ አያረግም ይሄ ደግሞ ቤቴ እንዳይፈርስብኝ ብላ አጠብቀው።
አይደለም። ሲመጣ ችግሩ ምን ካልሆነ እኮ ትያለሽ፣ ምን ካልሆነ በቃ ይቅር ወደ ማለት ይመጣል። ግን ሁለተኛ ትዳር ደግሞ ኖሯቸው በጣም ጥሩ ትዳር ያላቸው ሰዎች ደግሞ አይቻለሁ። Why not? እዚህ ጋር ከተበላሸባት እዛ ጋር ብታገባ፣ እኔ እኮ ሁለቴ ስለሆነ ነው። ሌላው አብረው እነዚህ የተፋቱ ሰዎች ተመልሰው አንድ የማይሆኑበት ምክንያት አንደኛው partner ወደ ሌላ relationship ሄዶ ከሆነ፣ ለምሳሌ ሴቷ boyfriend ከያዘች ወይ እጮኛ ከያዘች፣ ባልየው girlfriend ወይም እጮኛ ከያዘ እዛ ጋ it's almost over፣ የመመለስ chance ኡም ደግሞ ይዘጋል።
በቃ አለቀ ደቀቀ ነው አይደል?
ትዳር ውስጥም እኮ ነፃነት
እኔ የማላምንበት ነገር አንዱ የሰው ልጅ ነፃነቱን ማሳጣት። እናቱ ቤት ስንት ዓመት ያደገ፣ ስንት የተለፋበት ልጅ ቤት አስገብተህ የት ነህ፣ ከማን ጋር ነህ፣ እንዴት ነህ ማለት በዛ መንገድ መቆጣጠር የሚቻል አይመስለኝም።
ማስጨነቁ፣ ይሄ ዝም ብሎ መደወል፣ ደጋግሞ ደጋግሞ መደወል ምናምን።
የሴቶች የኛ ጥያቄ ናት።
ግን እንትን ኃላፊነት ስትሰጪው እሱ ራሱ እየተሰማው እየተሰማው ይመጣል።
ልጆቹ ሳይተኙ ቶሎ አትመጣም ትለዋለህ።
አይደለም? አዎ። ጥበበኛ ከሆነች በደንብ አድርጋ መያዝ ትችላለች ትዳሩን። እሱ honor ይፈልጋል ይባላል። እያንዳንዱ ወንድ ውስጡ ንጉስ አለ ይባላል።
እና you should know how to talk to the king in him። እና ምንድነው፣ ውስጡ ንጉስ አለ እያንዳንዱ ወንድ። እና ቤቱ ሲገባ ከንጉሱ ጋር የምታወራ ሴት ታስፈልጋለች። ክብሩን የምትጠብቅለት። ገንዘብ ላይኖረው ይችላል፣ ለፍቶ የመጣ ሊሆን ይችላል። ክብሩን ከጠበቀችለት በጣም ጥሩ ይሆናል። እያንዳንዷ ሴት ውስጥ ደግሞ queen አለች። Treat መደረግ የምትፈልግ፣ መወደዷ እንዲነገራት የምትፈልግ፣ በቃ በየቀኑ የፍቅር ቃላት የምትፈልግ queen ደግሞ አለች። እና እሱም ደግሞ he has to speak to the queen in her፣ ከንግስቲቱ ጋር ማውራት መቻል አለበት። ከዛ ይሄ እሷ በዛ ፍቅርን ስትጠግብ፣ ሌላ አይደለም እኮ፣ የሆነ አበባ ይዞላት ስለመጣ አይደለም፣ ሽቶ ስለገዛላት አይደለም። በቃላት ውበቷን ሲነግራት፣ value ዋን ሲነግራት፣ ማንነቷን ሲነግራት፣ እንዴት ውድ እንደሆነች፣ ከእሷ ውጪ ሌላ ማንም እሱን attract ሊያደርገው የሚችለው ሰው እንደሌለ ሲነግራት፣ እሱን ሲነግራት ትለመልማለች።
እውነት ነው።
እሷ ደግሞ honor ካደረገችው፣ ከሌላ ወንድ ጋር ሳታወዳድረው ንጉስ አርጋ ካየችው፣ እሱ ንግስት አድርጎ ካያት በጣም ቆንጆ ኑሮ ይኖራሉ። እኔ እንደውም እቺ ምሳሌ ብዙ ጊዜ አነሳታለሁ። አንድ ሰው ቢሮ ውስጥ አንዲት ሴት ትፈትነዋለች። በጣም posture ሯ የሚያምር ምናምን ነች እና በጣም በተደጋጋሚ tempt ታደርገዋለች። ከዛ አያት አያትና አንድ ቀን በጣም ይገርምሻል አላት፣ የኔ ሚስቴ posture ሯ ልክ እንዳንቺ ነበር አላት። ሰውነቷ ልክ እንዳንቺ ነበር አላት። አሁን እንዳንቺ አይደለችም አለ። ሰውነቷ ትንሽ ተለውጧል፣ ትንሽ ወፈር ብላለች፣ ትንሽ ፊቷ ላይ ትንሽ ትንሽ ማዲያት አለ። ግን ለምን እንደሆነ ታውቂያለሽ አላት። የኔን ልጆች በማህፀኗ ተሸክማ ወልዳ አጥብታ ደፋ ቀና ስትል፣ ልጆቿን ስታጥብ ምን ስትል፣ ለዛ ነው ልዩነት የመጣው። እንደዛም ሆኖ still የኔ ሚስት ውብ ነች። አሁን አየሽ፣ ሚስቲቱ እዛ ጋር ወጣት ሴቶች ምናምን ጋር ምናምን አይደል የዋለው። ከዛ እሷ መወደዷን ማወቅ ትፈልጋለች። ሁል ጊዜ መወደዷን፣ እሷ ቁጥር አንድ እንደሆነች፣ እሷን የሚተካ ሴት እንደሌለ ሊነግራት ይገባል። And it's good to be romantic፣ በጣም ያስፈልጋል። ከዛ ደግሞ እሷ ደክሞታል፣ ምንድነው ምንድነው፣ ምናልባት መኪና እንኳን የለው ይሆናል እኮ፣ ግን honor አንዳንድ ቤት እኮ ስትገቢ ትደነግጫለሽ። ባሏን እንዴት እንደምታከብር። እኔ አሁን አንድ ወዳጅ አለኝ፣ ዶክተር ነው፣ ቢዝነስ ዓለም ውስጥም አለ። ቤታቸው ሄጄ ሚስትየው እንዴት treat እንደምታደርገው፣ እንዴት treat፣ ሌላም ደግሞ አለች፣ በጣም ወዳጄ ነች ለእኔ፣ እና ሄጃለሁ ቤታቸው፣ ባልየው እንዴት እንደሚያዝ፣ በቃ የእውነት ንጉስ ነው፣ ደንበኛ ንጉስ ነው። እሱ ደግሞ እሷን እንዴት treat እንደሚያደርጋት ብታይ ደግሞ በቃ ልዕልት ነች፣ እቴጌ ነች። ይህንን ካደረጉ flourish ያደርጋል። እግዚአብሔር በምድር ላይ ከሰጣቸው ነገሮች፣ መልካም ነገሮች መካከል አንዱ romance ይመስለኛል። ይሄ romantic የሆነ ህይወት፣ የፍቅር ህይወት፣ እና እሱን መንከባከብ ያስፈልጋል ብዬ አምናለሁ።